በሚያሳዝን መልኩ አምና እንዲህ ባለው ሁኔታ ቀብረው በሐዘን ላይ ያሉ አባቶች አሁንም በጭንቀትና በፍርሃት ተሞልተው ገዳሙ አካባቢ ይገኛሉ። አሁን እንደተሰማውም ከሆነ አስከሬኖች መገኘታቸውን ነው ከስፍራው የወጡ መረጃዎች እንደጠቆሙት ከሆነም አንድ አባት የገዳሙ መጋቢ የሆኑ ከ12 ዓመት በላይ ያገለገሉ አባት በግፍም ተገድለው መውደቃቸው ነው የታወቀው። ካፈናው ያመለጡ አባቶችም በጭንቀትና በፍርሃት ሆነው በገዳሙ ላይ ይገኛሉ። አባቶችን የማፈላለግና አሁንም ጥረት እያደረጉ ይገኛሉ። ይህ ልብ የሚሰብረው በዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ገዳም የተፈጸመው ዘግናኝ አደጋ ላለፉት ተከታታይ 3 ቀናትም በደረሰውም ዘግናኝ የሆነ አደጋም ታጣቂዎች የሚያፍኑትን አፍነው የሚገድሉትን ገድለው ከባድ ጥቃት ማድረሳቸው ይታወቃል። አሁን ላይ በታጣቂዎች በታገዘ አሰሳ እየተደረገ ቢሆንም ነገር ግን የታጣቂዎች ቁጥር በቂ እንዳልሆነና የአባቶችን ስጋት የሚቀንስ እንዳልሆነም በስፍራው የሚገኙ በሕይወት ላይ ያሉ አባቶች ቃላቸውን እየሰጡ ይገኛሉ። ይህ ሁሉ ቢሆንም ገዳማውያኑ በግፍ ተገለው በጭንቅ ቢቀመጡም ዛሬም የሚጮሁት በፊት ሆነው ስለ ቤተ ክርስቲያን የሚዋደቁ ወጣቶች ናቸው። ስለ ቤተ ክርስቲያናቸው ወጣቶች በሐዘን ይገልጻሉ። አባቶች ዝም ብለዋል። ከአንዳንድ ከጥቂት አባቶች ውጪ የቤተ ክርስቲያን ተቋምም ቅዱስ ሲኖዶስም ጠቅላይ ቤተ ክህነትም ምንም ያለው ነገር አይገኝም። ወጣቱ ግን እየጮኸ ነው።
ፍትህ እንጠይቃለን።
ዛሬም ደገሙት አይደል?
ዓለምን ጥለው አምላክን መርጠው ከሰው ተነጥለው በጫካ በዱር በበረሃ እየኖሩ ያደፈ ለብሰው የደረቀ ቀምሰው ስለ ዓለም በለመኑት ለኛ በተማጸኑት
ምን ነው መታረዳቸው?
በምንስ ጥፋታቸውን ደባብ መቀጥቀጣቸው?
ይኸው ዓመት ጠብቆ ዛሬም ተደገመ። ወንበዴው በዛና መናኙ ታፈነ።
አልገባቸው እንጂ የእነርሱ መሞት እኛን አያጠፋም። ጥንትም የምንበዛው እኛ እየሞትን ነው።
ጽዋው ሞልቶ ዛሬም እየፈሰሰ ነው። መረገም ይሁን አለመታደል አላቅም። በሰሜን በደቡብ በምስራቅ በምዕራብ ላይ ያላችሁ ኦርቶዶክሲያኖች እባካችሁን ይሄን ቪዲዮ አብዝታችሁ copy link፣ share፣ repost እያረጋችሁ ይሄን ድምጽ ለዓለም እንደዚሁም ለቤተ ክህነት እንደዚሁም ለሚመለከተው አካል እንድታደርሱልን ስንል በልዑል እግዚአብሔር ስም እንጠይቃለን። ሰማዕታት እንጂ አምነው የሞቱትን እንደሚታረድ በግ ልብሳችንን ሸጠን የትኛውን ቀን ነው እርሱት የምትሉት? እነዛ የዛሬ ዓመት ዝቋላ ገዳም ላይ የታረዱትን ነው ወይስ ጥር 27 ቀን እንደዛ እንደ ዱቄት የረገፉት ሰማዕታት የሻሸመኔ ሰማዕታት ናቸው? ወይስ እነዛ የያቤሎ ወጣቶች ናቸው? ወይስ ደግሞ ሞጆ አካባቢ እስከነ ሙሉ ቤተሰባቸው የተቃጠሉት ኦርቶዶክሲያን ናቸው? ወይስ አሩሲ ዶዶላ ላይ በግፍ የታረዱት ኦርቶዶክሲያኖች ናቸው? እርሱት የምትሉ እባካችሁን እባካችሁን የተዋሕዶ ልጆች ድምፅ እንሁን ለአባቶቻችን። የአባቶቻችን በረከታቸው ረድኤታቸው ይደርብን። ተገደሉ በግፍ ተገደሉ በግፍ ተገደሉ ማይተብ ስላሰሩ ተገደሉ ዝቋላ ላይ ያሉ ዝም አይልም ሰምቶ ዝም አይልም ሰምቶ ዝም አይልም ሰምቶ ዝም አይልም ሰምቶ ቸሩ መድኃኔዓለም ሰምቶ ሚጣቃ ማኑኤል ሰምቶ። የሰማዕታቱ ረድኤታቸው በረከታቸው ይደርብን። Comment ኡን በሙሉ ኦርቶዶክስ ተዋህዶ ኦርቶዶክስ እያላችሁ ጻፉ። ሁላችሁንም እወዳችኋለሁ። አመሰግናለሁ።
ገዳማውያኑ በገዳም ተወስነው በሚያሳዝነው መልኩ የተገደሉ ቢሆንም ለሀገር ለቤተ ክርስቲያን የሚጸልዩ ቢሆንም የሞተ ስጋቸውን መግደል ነፍሳቸውን መግደል አይቻላቸውምና ክፉዎች ግን ነፍስ ማጥፋት ደም ማፍሰስ ተግባራቸው አድርገው ከቀጠሉ ዓመታት አልፏል። በልዩ ልዩ ቦታ ኦርቶዶክሳውያን ካህናት፣ መነኮሳት፣ የአብነት ትምህርት ቤት መምህራን በግፍ እየተገደሉ እየታሰሩም ይገኛሉ። እንደ ካህኑ ዘካርያስ በቤተ መቅደሱ ዛሬም ደም ይፈሳል። ሀገር የሚታደጉ በጸሎታቸው አልቅሰው በልባቸው ተክለው በገዳም ያሉ አባቶች ሐዘን እጅግ ልብ ሰባሪ እንደሆነ ነው ከስፍራው የወጡ መረጃዎች እንዳመላከቱት ከሆነም በስፍራው የሚገኙ አባቶች በከፍተኛ ጭንቀት ላይ ተቀምጠዋል። ካሁን ካሁን ምን ይመጣ ይሆን እያሉም በሐዘን ተከበዋል። አባቶችን የማፈላለግ ሂደቱም በዚያው ላይ ቀጥሏል። በዋሻው በጫካው ውስጥ ዘግተው የተቀመጡ አባት እንደሆኑም ይታወቃል። አስከሬናቸው የተገኘው አባትም እሳቸውን ገድለው ቤታቸውን አቃጥለው በግፍም እንደተረሸኑ ነው ለማወቅ የተቻለው። ሌሎች ምን ያህል እንደሞቱ በምን አይነትስ ሁኔታ ላይ ይገኛሉ የሚለው ጭንቀት ፈጥሮባቸው ከጸሎት ጉያቸው ተነጥቀው ከዳዊታቸው ተነጥለው ከቅዳሴያቸው ታጉለው አባቶች በእንባ የምድሪቱን ጉድ በእንባ ወደ ጸባኦት ያደርሳሉ። ከፖለቲካ፣ ከዘር፣ ከቋንቋ ተለይተው በአንድ መንፈስ በአንድ ልብ በገዳም የሚያመልኩ የሚያመሰግኑ አባቶችን ማሰቃየት የጭካኔው ጫፍ የት ድረስ እንደሆነ እግዚአብሔር ያሳያችሁ። ገሚሱ ከፖለቲካው ጋር የሚያያይዛለ። ለዚህም ቅድመ መንገድ የሚጠርጉ ክፉ ሰሪዎች ይናገራሉ። እግዚአብሔር በዛች ቀን ፍርድ ይሰጣል። ሁሉም ጊዜው እስኪደርስ ድረስ ግን ጥቃት እያደረሰ የሚቀጥል በነፍስ አንሞትም፣ በስጋ ብንሞትም ፍትህ ግን በምድር ይገኛል ተብሎ ተስፋ ማድረጉ እምብዛም እየሆነ አልመጣም። ከዚህ ቀደም በግፍ ተረሽኖ ምንም አልተደረገም። ቀጠለና ለሁለተኛ ጊዜ ተገደሉ። አሁንስ ምን ይቀጥል ይሆን? የምእመናኑና የመነኮሳያቱ ስጋት ሆኗል። ዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም ደምና እንባ ከምድር ላይ ተደባልቆ አንድ ላይ ፈሰሰም። ግፍ የማትፈራው ሀገሬም በግፏ ቀጥላለች። መነኮሳትን መድፈር፣ ገዳማውያንን መግደል መዓቱ የተለየ ነው። ይህ ቢሆንም ገዳይ እጁን አልታጠፈም፣ ጨካኙም ከስድቡ አልተቆጠበም። ለዓለም የሞቱቱ በግድ ፖለቲካ ውስጥ አስገቧቸው። ምንም አይነት ጥሪት የሌላቸው ራሳቸው ደክመው ሰርከ ህብስት ብቻ አግኝተው በጾም በጸሎት ጽሙድ የሆኑትን አባቶች መግደል ምንኛ የጭካኔ ዲያብሎሳዊ ሐሳብ ይሆን? ብቻ ግን ዛሬም በጭንቀት ተቀምጧል። አይዞ የሚላቸው ይፈልጋሉ፣ የሚያረጋጋቸው ይሻሉ። ኢትዮጵያ በምድሪቷ ውስጥ ይህ አይነቱ ጭካኔ እስከ መቼ ይቀጥል ይሆን? አቤቱ ይህንን የማትፈርደው እስከ መቼ ነው? ዛሬም እንደ አቤል ደም የቅዱሳን ሰማዕታት ደም ትጣራለች። ይህንን በሚመስል ዜናም እንግዲህ ከአኃት አብያተ ክርስቲያናት መካከል አንዷ የሆነችው ሶሪያም የአይነቱ በደል አስተናግዳለች። ለቅዳሴ ለጸሎት በቆሙበት በአንድ አሸባሪ ሙስሊም 20 የሚሆኑ ክርስቲያኖችም መገደላቸው ተሰማ። በመላው ዓለም ኦርቶዶክሳውያንን መግደል ቀጥለዋል። ነገር ግን ስጋን እንጂ ነፍስ አይገድሉም። የክርስቶስ ሲኮን በዓለም መሳደድ፣ በሌሎች መጠላት እውነት ነው። ነገር ግን እውነት እውነት ነውና ሞትና ሰይፍ አይለየውም። ይህ ሁሉ የሆነ በዓለማችን ላይ ኦርቶዶክስ እየሰፋች ትሄዳለች። የግፈኞች እጅ ምን ይይዛት? መሸሸጊያዋስ ምን ይሁን? የእግዚአብሔር ቁጣ ሲነሳም። ነገር ግን በሶሪያም የአይነቱ በደል ነው የታየው።
በሚያሳዝን ሁኔታ በትናንትናው ዕለት በደማስቆ በሲሪያ በኦርቶዶክስ ቤተክርስቲያን ውስጥ suicide bombing ተፈጽሞ ነበር። ቢቢሲ ያወጣውን ዜና እዚህ ጋር እንደምትመለከቱት ከሰዓት ቅዳሴያቸው ላይ አንድ ሰው ቦምብ ይዞ ገብቶ አፈንድተዋል እና ከ20 የሚበልጡ ሞተዋል፣ ከ60 የሚበልጡ ደግሞ እንደቆሰሉ እየተናገረ ነው። ይህን ደግሞ የፈጸመው እስላም ነው እየተባለ ነው። ይህን የፈጸመው እስላም ነው፣ ጂሃዲስት ነው ተብሎ እየተነገረ ነው የሚል አይነት ነገር ነው አውጥቷል ቢቢሲ። አንዳንድ ጊዜ በጣም የሚያስገርመኝ አምላክን አገለገልን ብለው አንዳንድ ሰዎች ሰዎችን እየሄዱ ሲገድሉ ምናምን የጌታን ቃል ነው የሚያስታውሰኝ። ዮሐንስ ወንጌል ምዕራፍ 16 ላይ ያለው ነው። የሚገድሏችሁ ሁሉ አምላክን እንደሚያገለግሉ የሚመስልበት ዘመን ይመጣል ብሎ ነበር ጌታ ኢየሱስ። የሚገድሏችሁ ሁሉ አምላክን እግዚአብሔርን እያገለገሉ እንደሆነ የሚመስልበት ጊዜ ይመጣል ይልና ነገር ግን አብንና እኔን ስለማያውቁ ነው አለ። ይህ አስቀድሞ የተነገረው ለአይሁዳውያን ነው፣ ግን ለእነዚህ ሰዎች ይሆናል። አገለገልን ብሎ አምላካቸውን ክርስቲያኖችን በመግደል ይታወቃሉ። አንዳንዴና እዚህ ያሉትን ሁሉንም ይወክላሉ ምናምን እያልኩኝ አይደለም። ስለሱ ያዘን አድርገውና እስልምና ከግድያ አንጻር ምን ያስተምራል የሚለውን ዛሬ live ላይ ገብተን ከዮሐዴ ጋር እስቲ ዮሐዴ አንዳንድ ነገሮችን ያሳየን ይሆናል። ከዛ ውጪ ግን ይሄ ነገር በጣም እንደው አስቸጋሪ ነው። እግዚአብሔር አምላክ ነፍሳቸውን ይማር የሞቱትንም።
በመላው ዓለም የሚታዩ ስቃዮች እንዲቀንሱ፣ ሰላም ውለን ሰላም እንድንገባ፣ ቤተ ክርስቲያን የሰላም አየር እንድትተነፍስ አምላከ ቅዱሳን ይርዳን። አባቶቻችንን ያረጋጋልን፣ ቤተ ክርስቲያንን ይጠብቅልን፣ ገዳይ ልቡን ይመልሰው እንላለን። ቸር ቆዩ።